ክፍል 3 ይቀጥላል።
የሚቀጥለው መልመጃችን ስዕሉን ከስሙ ጋር አዛምዱ። ስዕሉን ከስሙ ጋር አዛምዱ። በግራ በኩል ስዕል በቁጥር ተሰጥቶናል። በቀኝ በኩል ደግሞ ስያሜው ተቀምጦልናል። ስለዚህ ስያሜውን እያነበብን ስዕሉ የተቀመጠበትን ቁጥር ወስደን ከስያሜው አጠገብ ምን እናደርጋለን? እናስቀምጣለን ወይም እንጽፋለን ማለት ነው። እስኪ ስዕሎቹን አብረን እንይ። ስያሜው አጠገብ ምን እናደርጋለን? እናስቀምጣለን ወይም እንጽፋለን ማለት ነው። እስኪ ስዕሎቹን አብረን እንይ። ፒዛ፣ ፐ፣ ፓስታ፣ ፑ፣ ፔርሙዝ፣ ዚፕ፣ ፖሊስ። ስያሜውን እናንብብ። ፓስታ፣ ፐ፣ ፒዛ፣ ዚፕ፣ ፖሊስ፣ ፑ፣ ፔርሙዝ። የመጀመሪያው ስያሜ ማን ይላል? ፓስታ። ፓስታ ስንት ቁጥር ላይ ነው ያለው? 3 ቁጥር ላይ። 3 ቁጥር ምን እናደርጋለን? ወስደን ፓስታ አጠገብ እንጽፋለን ማለት ነው። ፐ ስንት ቁጥር ላይ ነው ያለው? 2 ቁጥር ላይ። ስለዚህ 2 ቁጥርን ወስደን ምን እናደርጋለን? ፐ አጠገብ እንጽፋለን ማለት ነው። እንደዚህ እያልን ሌሎች ስዕሎችን እያየን ስያሜያቸው አጠገብ ቁጥሩን ወስደን እናስቀምጣለን ማለት ነው። ወደሚቀጥለው መልመጃችን እንሂድ። የሚቀጥለው መልመጃችን ቃላቶችን አንብባችሁ ከስዕሉ ጋር አዛምዱ። ቃላቶችን አንብባችሁ ከስዕሉ ጋር አዛምዱ። መሀል ላይ ስዕል አለን፣ ዳርና ዳር ደግሞ ስያሜ አለን። ስለዚህ ምን እናደርጋለን? ስዕሉን እያየን ስያሜውን እያነበብን ምን እናደርጋለን? እናዛምዳለን ማለት ነው። መሀል ላይ ያሉትን ስዕሎች እንያቸው። ብርቱካን፣ ሙዝ፣ ዳክዬ፣ ድመት፣ ዶሮ፣ ውሻ። ውሻ፣ ዶሮ፣ ብርቱካን፣ ድመት፣ ሙዝ፣ ዳክዬ። እነዚህን ስናሰምር በግራና በቀኝ በኩል ነው ስያሜው የተቀመጠው፣ መሀል ላይ ነው ስዕሉ ያለው። ስለዚህ ውሻ በግራ በኩል ተጽፎልናል። መሀል ላይ ስዕሉን ፈልገን ውሻ የቱ ጋር ነው ያለው? አይታችሁታል? 3 አራተኛ ስዕል ላይ ነው አይደል ያለው ውሻ። ስለዚህ ውሻን ስያሜውን ወስደን ከስዕሉ ጋር ቀጥ ባለ መስመር እናዛምዳለን ማለት ነው። እንደዚህ እያልን ስያሜውን እያነበብን ስዕሎቹን በደንብ እያየን በመስመር እናዛምዳቸዋለን ማለት ነው። ወላጆች ይህንን ሲሰሩ በደንብ ተከታተሏቸው። ምክንያቱም መሀል ላይ ስለሆነ ያለው ስዕሉ ከግራና ቀኝ ስለሆነ መስመር የሚሰመረው ግር እንዳይላቸው እገዛችሁ ያስፈልጋቸዋል። ወደ ቀጣዩ መልመጃችን ስንሄድ መልመጃችን ግብአት ያስፈልገዋል። ግብአቱ እርሳስ ወይም እስክሪብቶ፣ ወረቀት። እነዚህን ከሰጠናቸው በኋላ እንዲሰሩ እንከታተላቸዋለን ማለት ነው። ሲሰሩ በደንብ እናያለን። መጀመሪያ ቀን ይጽፋሉ፣ ስም ይጽፋሉ። የፊደሎችን ቀጣይ ፊደል ጻፉ ነው የሚለው። የተሰጡንን ፊደሎች እናይና ቀጣዩን ፊደል እንጽፋለን። እስኪ የተሰጠኑን ፊደሎች እኔ ፔ፣ ፒ፣ ፑ፣ ፕ፣ ፐ። ፔ ብሎ ቀጣይ ፊደል ማን ነው? ፕ። እንደዚህ እያልን ሌሎቹን ፊደሎች እያነበብን ቀጣይ ፊደሎችን እንጽፋለን ማለት ነው። የስዕሎችን ስያሜ በመምረጥ ጻፉ። ከላይ ስያሜ ተጽፎልናል። መሀል ላይ ስዕሎች አሉ። መጨረሻ ላይ ምን አለ? መስመር ወይም ክፍት ቦታ አለ። እስቲ ስያሜዎችን እናንብብ። ፓስታ፣ ፒዛ፣ ፔርሙዝ። የመጀመሪያው ስዕል ፔርሙዝ፣ ፓስታ፣ ፒዛ። ፔርሙዝ የመጀመሪያው ስዕል ነው። ስለዚህ ፔርሙዝ የተጻፈው ስያሜ ስንተኛው ላይ ነው? ሶስተኛው ላይ። ስለዚህ ፔርሙዝን ካለበት ቦታ ይዘን መጥተን ስያሜውን ከስር እንጽፋለን። ስዕሎቹን በደንብ አይተን ስያሜዎቻቸውን ከላይ በመምረጥ በትክክል በስራቸው ባለው ክፍት ቦታ ላይ እንሰራለን ማለት ነው። ፊደላቱን በደንብ አንብቡ። ፐ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ። ፊደላቱን አንብባችሁ የተለያየ ቀለም ቀቡ። እናንተ የመረጣችሁትን የወደዳችሁትን ቀለም ታቀልማላችሁ ማለት ነው። ስታቀልሙ ከመስመር ሳትወጡ ተጠንቅቃችሁ ቃላቶችን አንብቡ። ወላጆች ቃላቶችን ሲያነቡ እባካችሁ አብራችሁ አንብቡ። ልጆች ሲያነቡ የንባብ ክህሎታቸው ይዳብራልና እንዲያነቡ ያግዟቸው። ዚፕ፣ ፒያኖ፣ ፔርሙዝ፣ ፓስታ፣ ፖሊስ፣ ፖስታ። አነበባችሁ? ጎበዝ ልጆች፣ ሁልጊዜ አንባቢ ሁኑ። እሺ፣ ወደሚቀጥለው መልመጃችን እንሂድ።